በዚህ ሳምንት ኑሮ በጤንነት ትኩረት ስለተነፈጋቸውና የተዘነጉ በሽታዎች እናነሳለን። አብዛኛውን ትኩረታችንንም ኢትዮጵያን ጨምሮ በብዙ ሀገራት ባሉባቸው በምድር ወገብ ዙሪያ እናደርጋለን። በሞዛምቢክ የምትገኝ አንዲት ታዳጊ ዝሆኔ በመባል የሚታወቀው የፖዶኮኖሲስ በሽታ ተጠቂ መሆኑን ምን እንደሚመስል አጋርታናለች። የጊኒ ትል በሽታ ኢትዮጵያን ጨምሮ በብዙ የአፍሪካ ሀገራት እየጠፋ መምጣቱ በሽታው ከምድር ላይ ጨርሶ ይጠፋል የሚል ተስፋን ፈጥሯል። እኚህንና ሌሎች የጤና ርዕሶችን በቀጣዩ 15 ደቂቃዎች ውስጥ እናደርሳችኋለን። አብራችሁን ሁኑ። ሰላም፣ እንደምን ሰንብታችኋል? ከአሜሪካ ድምፅ ኤደን ገረመው ነኝ። የዓለም የጤና ድርጅት 1 ቢሊዮን የሚሆኑ ሰዎች በዓለም ዙሪያ የተዘነጉ በሚባሉ በሽታዎች እንደሚሰቃዩ አስታውቋል። ለአብነት ትራኮማና ዝሆኔ የመሳሰሉትን በሽታዎች ተገቢ ትኩረት ያልተሰጣቸው በሽታዎች መካከል እንደሚገኙ ይገለጻል። በአብዛኛውም እነዚህ በሽታዎች በምድር ወገብ አካባቢ የሚከሰቱ ናቸው። በዚህ ዙሪያ የተጠናቀረው የሰርጊዮና መሃቢ ዘገባ እንደሚከተለው ተሰናድቷል።
በሽታው ሲጀምር በትንሽ አለመመቸት ነበር። በጊዜ ሂደት ግን ምቾት ማጣቱ እየተባባሰ ሄደ።
መጀመሪያ ላይ በሐኪም ክትትል የሚድን ቀላል ነገር ይመስል ነበር። ነገር ግን እየቆየ ሄደ። ለዓመታት የሐኪም ክትትል አደርግ ነበር። ሆስፒታልም ገብቼ ታክሜያለሁ። ግን እስካሁን ምንም መሻሻል የለውም።
ትክክለኛ ስሟ እንዳይጠቀስ የጠየቀችንና አንጄላ ብለን የምንጠራት ወጣት በተለምዶ ኤሌፋንቲያሲስ ወይም ዝሆኔ ተብሎ በሚጠራው በጥገኛ ተውሳክ አማካኝነት የሚመጣ lymphatic filariasis የተባለ በሽታ ትሰቃያለች። ከተዘነጉ የቆላ በሽታዎች ውስጥ የሚመደበው ይህ በሽታ የሚተላለፈው በወባ ትንኝ ንክሻ ሲሆን በእግር፣ በእጅ፣ በጡት ወይም በመራቢያ ፍሬ ላይ እብጠት ያስከትላል። በዓለም የጤና ድርጅት መረጃ መሰረት የተዘነጉ የቆላ በሽታዎች በዓለም ዙሪያ 1 ቢሊዮን ሰዎችን የሚያጠቁ ሲሆን ከነዚህ ውስጥ 40% የሚሆኑት የሚገኙት በአፍሪካ ነው። ከዝሆኔ በተጨማሪም onchocerciasis የተሰኘ የቆዳ ችግርና የአይን ብርሃን ማጣት ሊያስከትል የሚችል በሽታና schistosomiasis የሚባል በብዛት የሽንት ቱቦንና አንጀትን የሚያጠቃ በሽታ ለሞት የሚያደርስ ከፍተኛ የጤና ችግር ያስከትላሉ። ሌላው በአፈር አማካኝነት የሚተላለፈው helminths የተሰኘው በሽታ ነው። ይህ በሽታ ሰውነት ከምግብ መውሰድ የሚገባውን ንጥረ ነገርና ቫይታሚን በቀላሉ እንዳይወስድ ያደርጋል። በተጨማሪም በአይን ቆብ ላይ ጠባሳ በማድረስ የሚታወቀው የትራኮማ በሽታ ለአይነ ስውርነት ይዳርጋል።
በሽታዎቹን የቆላ በሽታ ብለን የምንጠራቸው በብዛት ሞቃታማ በሆነ የአየር ጸባይ ውስጥ የሚገኙ በመሆኑ ሲሆን የተዘነጉ የምንላቸው ደግሞ በቀላሉ ልንከላከለው ወይንም ሊታከሙ የሚችሉ ሆነው ሳለ ከድህነት ጋር ከፍተኛ ቁርኝት ያላቸው በመሆኑ ነው። በከፍተኛ ሁኔታ የሚያጠቁት ዝቅተኛ ደረጃ ላይ የሚገኘውን የህብረተሰብ ክፍል ሆኖ የሰውነት ቅርጽን በማበላሸት ጥሩ የሆነ ህይወት እንዳይኖራቸው ያደርጋል።
አንጀላ የዕለት ተዕለት ኑሮዋ ቀላል አይደለም።
እንደ ልቤ መንቀሳቀስ ስለማልችል በጣም አዝናለሁ። የምፈልገውን ልብስ መልበስ፣ የምፈልገውን ጫማ ማድረግ አልችልም። ያ ደስተኛ እንዳልሆን ያደርገኛል።
አንዳንድ ጊዜ ሰዎች ባለማወቅ በሚሰነዝሯቸው አስተያየቶች ምክንያት ከቤት መውጣት አስቸጋሪ የሚሆንበት ጊዜም እንዳለ አንጄላ ትናገራለች።
ከሁሉም የሚከፋው ነገር መንገድ ላይ ስሄድ ሰዎች ባለትልቅ እግር እያሉ አስተያየት ሲሰጡ መስማት ነው። እንደዚህ አይነት አስተያየቶች ይጎዱኛል፣ በእጅጉም አዝናለሁ።
ኤሌፋንታይሲስ ወይም የዝሆኔ በሽታ በጊዜ ሂደት በቀስታ እያደገ የሚሄድ ነው። አንዳንድ መድኃኒቶች በሽታውን ለማከም ቢረዱም ቀዶ ጥገና ማድረግም ሌላው አማራጭ መሆኑን ዶክተር አድሪያኖ ቲቫን ያስረዳሉ።
A pessoa na fase inicial, antes mesmo de ter
በመጀመሪያ ምንም አይነት እብጠት ከመከሰቱ በፊት ህመምተኛው ትኩሳት፣ የጡንቻ ህመም የመሳሰሉ ከቀናት በኋላ የሚጠፉ ምልክቶች ይኖረዋል። ህመምተኛው በበሽታው ከተያዘ በኋላ እብጠት ወይንም ሌላ የዝሆኔ በሽታ ምልክቶች እስኪታዩ ድረስ ወደ አንድ ዓመት አካባቢ ሊፈጅ ይችላል።
የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር በ2016 ዓ.ም ያወጣው መረጃ እንደሚያሳየው በዓለም ዙሪያ 14.9 ሚሊዮን ሰዎች ለዝሆኔ በሽታ ሕክምና ያደረጉ ቢሆንም 20.2 ሚሊዮን የሚሆኑ ሕክምና ለማግኘት እየሞከሩ ያሉ ሰዎች አሉ።
ይህ በሽታ ህመምተኞች በማፑቶ ማዕከላዊ ሆስፒታል ለመታከም ቀጠሮ ከሚያስይዙበት ምክንያት ሁለተኛ ትልቁ ሲሆን፣ የኮቪድ-19 ወረርሽኝ ብዙ ነገሮችን ባሰናከለበት ወቅትም ቢሆን ሆስፒታሉ ሕክምና ለመስጠት ሲጥር ቆይቷል። አንጄላም ከቤተሰብና ከሆስፒታሉ የምታገኘው ድጋፍ ለ13 ዓመታት አብሯት የቆየውን በሽታ ለመቋቋም ትልቅ ድጋፍ እንደሆናት ትገልጻለች። በየሳምንቱ ሐኪሟ ጋር ደርሳ በተመለሰች ቁጥርም ምናልባት የምትመኘውን ጫማ ማድረግ የምትችልበት ጊዜ ቅርብ ሊሆን እንደሚችል ተስፋ ይሰጣታል።
ዘጋቢዎቻችንን እናመሰግናለን። ፕሮፌሰር ፍራንሲስካ ሙታፒ ዓለም አቀፍ የሰውነት መቆጣትና የበሽታ መከላከል ባለሙያና በስኮትላንድ ኤደንብራ ዩኒቨርሲቲ የዓለም የጤና አጋር ዳይሬክተር ናቸው። ባለሙያ ትኩረት በተነፈጋቸው የምድር ወገብ በሽታዎች ዙሪያ የሚሉን አለ።
Neglected tropical diseases are huge. They are the largest parasitic burden in Africa. So if we take
እነዚህ የተዘነጉ የምድር ወገብ በሽታዎች የምንላቸው አንድ አይነት በሽታ ሳይሆኑ የተለያዩ በሽታዎች ስብስብ ናቸው። እነዚህ በሽታዎች ከፍተኛ የሆነ ስርጭት ያላቸው ሲሆኑ በተለያዩ ጥገኛ ተውሳኮች አማካኝነት የሚከሰቱ ናቸው። ከነዚህ ውስጥ አንዱ የሆነው ቢሊሃርዚያን መርጠን ብንወስድ በአፍሪካ ከወባ ትንኝ ቀጥሎ የሚያሰጋው ትልቁ በሽታ ነው። የእነዚህ በሽታዎች ትልቁ ችግር ሙሉ ሰውነትን መጉዳታቸው ነው። የሰውነትን አካላትን ቅርጽ በመለወጥ የሚያበላሹም አሉ። የአይን ብርሃንን የሚጋርዱና ህጻናትም ትምህርት እንዳይገባቸው የሚያደርጉ አሉ። ከዚህ በተጨማሪ የስነ ተዋልዶ አካላትን የሚያጠቁም አሉ። ይሄ በተለይ አንዲት እርጉዝ ሴትን ካጠቃ እሷና የምትወልደው ልጅ ይጠቃሉ ማለት ነው። ይህን ተከትሎም የሚወለደው ልጅ በበሽታው ይያዛል። እነዚህን በሽታዎች በአጠቃላይ መከላከልና መቆጣጠር እንዲሁም ሙሉ ለሙሉ ማጥፋት ይቻላል። ፍጹም መከሰት የሌለባቸው በሽታዎች ናቸው። ለሁሉም ሰው የሚበቃ መድኃኒት እንዳለን ማረጋገጥ መቻል አለብን። ከዛ ደግሞ መድኃኒቶቹን ለሚሹ ሰዎች ማዳረስ መቻላችንን እርግጠኛ መሆን መቻል አለብን። በተጨማሪም ከነዚህ በሽታዎች ጨርሶ ለመላቀቅ የንጹህ ውሃ አቅርቦትን ማረጋገጥ መቻል አለብን። በመጨረሻም በአብዛኛው በዚህ ለሚጠቃው ማህበረሰብ አስፈላጊውን የጤና መረጃ ማቅረባችንን ማረጋገጥ ይኖርብናል።
ባለሙያዋን ስለ ጤና ገለጻቸው እናመሰግናለን። በዓለም አቀፍ ደረጃ የጊኒ ትል በሽታ እንዲጠፋ እየሰራ የሚገኘው የካርተር ማዕከል በሽታው ሊጠፋ መቃረቡን በቅርቡ አብስሯል። የኬም ፋራሆ ዘገባ እንደሚከተል ይቀርባል።
የቀድሞው የዩናይትድ ስቴትስ ፕሬዝዳንት ጂሚ ካርተር እንደ አውሮፓውያን አቆጣጠር በ2015 ዓ.ም. እጅግ አስከፊ ደረጃ ላይ የደረሰ ካንሰር እንዳለባቸው ከተነገራቸው በኋላ በሰጡት ጋዜጣዊ መግለጫ ላይ ሕይወታቸው ከማለፉ በፊት አንድ ሊያሳኩት የሚሹት ግብ እንዳላቸው እንዲህ ሲሉ ነበር የተናገሩት።
የመጨረሻው የጊኒ ትል እኔ ከማለፌ በፊት እንዲሞት ነው የምፈልገው።
ከ6 ዓመታት በኋላም ካንሰርን ጨምሮ ከሌሎች የጤና ችግሮች ጋር የሚዋጉት የ97 ዓመቱ ካርተር ያቋቋሙት ማዕከል ጊኒ ትልን ለማስወገድ ታሪካዊና ወሳኝ የሆነ ስኬት ደረጃ ላይ ደርሷል። አዳም ዌይስ በካርተር ማዕከል ውስጥ የጊኒ ትል ማስወገድ እንቅስቃሴ ዳይሬክተር ናቸው።
እንደ አውሮፓውያን አቆጣጠር በ2021 ዓ.ም. ማብቂያ ድረስ በበሽታው የተጠቁ 14 ሰዎች ብቻ እንደነበሩ ስናውቅ ደስታ ይሰማናል። ይህ ዓመት ከተጀመረም እስካሁን የተመዘገበ በሽተኛ የለም።
አዳም ዌይስ ይህ በሰው ልጅ ታሪክ ውስጥ በበሽታው ዙሪያ የተመዘገበ እጅግ ዝቅተኛው አሀዝ ነው ይላሉ። ይሄ ወሳኝ የሆነ ስኬት ታዲያ በዓለም ላይ የጠፋው ሁለተኛ በሽታ የሚለው ደረጃ ላይ ደርሷል። አዳም ዌይስ በድጋሚ።
So every year, more than 3 million people were suffering from guinea worm. And today, to be able to
በየዓመቱ ወደ 3 ሚሊዮን የሚጠጉ ሰዎች በዚህ በሽታ ይሰቃዩ ነበረ። ዛሬ ግን በምድር ላይ ከሚገኙ 8 ቢሊዮን ከሚደርሱ ሕዝቦች መካከል 14 ሰዎች ብቻ ናቸው በበሽታው የተጠቁት ብለን መናገር ችለናል።
ይህንን ሁኔታ ልዩ የሚያደርገው ደግሞ በሽታው 48% የሆነውን ቅናሽ ያስመዘገበው ዓለም በኮቪድ-19 ወረርሽኝ በምትናጥበት ባለፈው ዓመት መሆኑ ነው ይላሉ።
The national programs have remained almost entirely operational.
የጊኒ ትልን ለማጥፋት በብሔራዊ ደረጃ ሲሰራ የነበረው መርሃ ግብር በወረርሽኝ ወቅትም ቢሆን ሙሉ በሙሉ አገልግሎት እየሰጠ ነበረ።
ዌይስ የጊኒ ትልን ለማስወገድ የሚደረጉት እንቅስቃሴዎች በውጭ ሀገር ዜጎች ሳይሆን በሀገሬው ማህበረሰብና የአካባቢው ሰዎች የውሃ አቅርቦትን እንዲጠብቁ በማድረግ ላይ የተመረኮዙ ናቸው ይላሉ። የእሳቸውን ሀሳብ የደቡብ ሱዳን የጤና ሚኒስቴር የጊኒ ትልን ማስወገድ እንቅስቃሴ ዳይሬክተር የሆኑት ማኮይ ለጎራም ይስማሙበታል።
በማህበረሰብ ደረጃ ጠንካራ የሆነ ግብረ ኃይል ገንብተናል። በማህበረሰቡ ውስጥ መንቀሳቀስ የሚችል መርሃ ግብር መሆኑንም አረጋግጠናል። ዕለት ተዕለትም ይሄ መርሃ ግብር ማህበረሰቡ የራሱ መሆኑን ተረድቶ ባለቤት እንዲሆን እንሰራለን።
በአንድ ወቅት 80% የሚሆነው የዓለም የጊኒ ትል በሽታ ተጠቂዎች በደቡብ ሱዳን ነበር የሚገኙት። በእርስ በርስ ጦርነት ወቅት በደቡብ ሱዳን የቀጠለው እንቅስቃሴም ታዲያ እንደ አውሮፓውያን አቆጣጠር በ2021 ዓ.ም. ማብቂያ ላይ በሀገሪቱ አራት ተጠቂዎች ብቻ እንዲቀሩ አድርጓል። ማኮይ ሎጎራ በድጋሚ።
በደቡብ ሱዳን ይህን ማድረግ ከቻልን የትም ቢሆን ማድረግ እንችላለን ብዬ ማመን እሻለሁ።
ማሊ፣ ኢትዮጵያና ቻድ አንዳንድ የካሜሮን አካባቢዎችን ጨምሮ የጊኒ ትል የሚገኝባቸው ቦታዎች ናቸው። እንቅስቃሴው ስኬት ቢያስመዘግብም ተግዳሮቶች እንደነበሩበትም የካርተር ማዕከል የጊኒ ትል ማስወገጃ እንቅስቃሴ ዳይሬክተር አዳም ዌይስ ያስረዳሉ።
What we've seen in the last 10 years or so
ባለፉት አስርተ ዓመታት ውስጥ ያስተዋልነው ነገር በእንስሳት ላይ የሚከሰት ምርቀዛ መፈጠሩን ነው። ስለዚህ እንደ አውሮፓውያን አቆጣጠር በ2012 ላይ ይህንን ስናስተውል ይሄ ዘመቻችንን ወደኋላ የሚጎትት መሆኑን አይተናል።
ነገር ግን እንደ አውሮፓውያን አቆጣጠር በ2021 ዓ.ም. በእንስሳት ላይ የተመዘገበው በሽታው እጅግ አነስተኛ መሆኑ ሩጫው እየተጠናቀቀ መሆኑን አመላክቷል። በዓለም አቀፍ ደረጃ የጊኒ ትል በሽታ ቁጥር እየቀነሰ ቢመጣም የፕሬዝዳንት ካርተር እድሜ ግን እየጨመረ ነው። አዳም ዌይስም በዚህ ጥረት ውስጥ የሚሳተፉ በሙሉ በቶሎ ጥሩ ውጤት ለማስመዝገብ በሽታውን ለማጥፋት እየጣሩ ነው ይላሉ።
በእሳቸው የዕድሜ ዘመን ይሄ ነገር ተፈጽሞ ማየት እንሻለሁ። ፕሬዚደንት ካርተር እንደ ዋና አለቃችንም የሰሜን አብሪ ኮከብ ሆኖ በዚህ ሀገር ላይ ትኩረት እንድናደርግ ሲገፋፋን ነበረ። ይሄ በራሱ ባለን ኃላፊነት ላይ ሌላ የሚገፋ ኃይልን ይጨምራል።
ባለሙያዎች ኮቪድ-19ን ለመከላከል በበሽታው ላይ ለሚያደርጉት ጥናት በበሽታው ለመያዝ ፈቃደኛ የሆኑ ሰዎችን እየፈለጉ ይገኛሉ። በኦክስፎርድ ዩኒቨርሲቲ የሚሰሩ የምርምር ባለሙያዎች ኮቪድ-19ን ለመዋጋት አሁን ካሉት ክትባቶች የተሻለ ለመስራት እንዲረዳቸው ሲሉ ነው ይህንን ያደረጉት። ይህም የበሽታውን ደካማ ጎን ለማጥናት ይረዳናል ብለዋል። ለበሽታው ግማሽ የሚሆኑ ሰዎች በቀላሉ የሚያዙ ወይም asymptomatic የሆነ ምልክት የሚያሳዩ ናቸው። ስለዚህ ከዚህ በፊት ክትባት ያልወሰዱ፣ በኮቪድ-19 ተይዘው የሚያውቁም ሆነ የማያውቁ ሰዎች እስካሁን ድረስ ካልተያዙት ጋር ለማወዳደር በፈቃደኝነት በበሽታው የሚያዙ ሰዎችን እንፈልጋለን እያሉ ነው። ይህን ያህል ስለዚህ ምርምር ከነገርናችሁ እናንተ ይህን ለመሰለ ምርምር ፍቃዳችሁን ትሰጣላችሁ? አዎ ወይም አይም ካላችሁ ለምን ከሚለው ጋር አያይዛችሁ በፌስቡክ ገጻችን VOA Amharic ላይ አድርሱን። በደቡብ አፍሪካ የኮሮና ቫይረስ ወረርሽኝ ወቅት የቤት እንስሳቶች ፍላጎት መጨመሩ ተሰምቷል። የሊንዳ ጊፍታሽ ዘገባ ቀጥሎ ይቀርባል። ዩሮ የተሰኘው ዓለም አቀፍ የገበያ ጥናት ድርጅት ባወጣው ሪፖርት መሰረት በዓለም ላይ በኮቪድ-19 ወረርሽኝ ወቅት ለለማዳ የቤት እንስሳት ግዢና ሕክምና እንዲሁም እንክብካቤ የሚወጣ ገንዘብ መጠን መጨመሩን ያሳያል። ከተለመዱ የቤት እንስሳቶች መካከል የድመቶች ፍላጎት ደግሞ በእጅጉ ማየሉን ድመት የሚያረቡ ሰዎች ይናገራሉ። ወይዘሮ ሼሪል ሞስ ሶልሜት የተሰኘው የድመት ማርቢያ ድርጅት አጋር መስራች ናቸው።
አሁን ላይ ብዙ ሰዎች ልባችን መሆን ያለበት ስራ ቦታ ሳይሆን እቤታችን ውስጥ መሆኑን የተረዱ ይመስለኛል። ስለዚህ ቤታቸው ውስጥ የሚጠብቃቸውንና የሚሄዱለት ነገር ማዘጋጀት ይኖርባቸዋል። እኔ ደግሞ ብዙ ጠያቂዎችና ፈላጊዎች አሉኝ። ሰዎች ብቸኝነት ተሰምቶኛል፣ ወዳጅ ያስፈልገኛል እያሉ ነው።
ዶክተር ሼሪ ክሌር ሱስማክስ እና ባለቤታቸው የሕክምና ባለሙያ ናቸው። እጅግ ስራ በበዛበት የወረርሽኙን ወቅት ከብዷቸው እንደነበረ የሚናገሩት ዶክተር ሼሪ የቤት እንስሳ መግዛታቸው ስሜታቸውን እንዳቀለለው ይናገራሉ።
አንዳንዴ ማውራት እንኳን በሚያስጠላ ጊዜ ከድመቶች ጋር ሳይነጋገሩ መዋደድና መልሶ የሚወድና የሚያቅፍ ሲኖር ደስ ይላል እና ቤታችሁ ገብታችሁ እነሱን ስታቅፏቸው አሁን መተንፈስ እችላለሁ ትላላችሁ።
የስነ ልቦና ባለሙያዎች የቤት እንስሳት ለስነ ልቦና ሕክምና መልካም እንደሆኑና ጭንቀትን እንደሚያቀሉ ይናገራሉ።
ሊያ ተከር የስነ አእምሮ ሐኪም ናቸው።
ሰዎች በድመቶችና በውሾቻቸው አማካኝነት መልካም የሆነ ለውጥ ሲያደርጉ አይተናል። እንስሶች በከባድ ወቅት አጋር ሲሆኑ ማየት ችለናል።
ምንም እንኳን በወረርሽኙ ወቅት የነበረው ሁኔታ የቤት እንስሳት ፍላጎት እንዲያይል ቢያደርግም፣ በአሁኑ ሰዓት እየጨመረ የመጣው የኑሮ ውድነት አዲስ የቤት እንስሳት ባለቤቶችን ተስፋ እንዲቆርጡና የቤት እንስሳቶቻቸውን ለሌሎች እንዲያሻግሩ እያደረገ ነው።
ተመልካቾቻችን፣ ለዛሬ ያዝነውን እዚህ ላይ አጠናቀቅን። በዝግጅቶቻችን ላይ ያላችሁን አስተያየቶች በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት እያላችሁ አድርሱን። ሳስተናግዳችሁ የቆየሁት ኤደን ገረመው ነኝ። ሰላም ሁኑ።